ክብር ምስጋና ይሁንለት። እግዚአብሔር ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞ ዛሬ ከኔ ጋራ የእግዚአብሔርን ሐሳብ እንከፋፈላለን። ዛሬም እግዚአብሔር በመካከላችን ነው። አሜን። ድንቅ ቃል ሳምንት እግዚአብሔር ሰጥቶናል ስለ ስፍራ መቀመጥ። ምክንያቱም እግዚአብሔር በስፍራችን ስንሆን ነው የምናፈራውና መጽሐፍ ቅዱስ መዝሙር ዳዊት ላይ አንድ ጥቅስ ትዝ አለኝ። ይህንን ክፍል ሳስብ ሳምንት የተሰበከውን በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ይላልና እግዚአብሔር የሚያገኘንና እግዚአብሔር ክብሩን የሚያሳየን እንዲሁም ደግሞ እግዚአብሔር ፍሬያማ የሚያደርገን በስፍራችን ላይ ስንገኝ ነው። አሜን። እግዚአብሔር ስፍራችንን በእውነት አስጠብቀን እንድንኖር እግዚአብሔር አምላክ ይርዳን። ከዚሁ ክፍል አልወጣም። በስፍራችን ላይ ስንሆን እንዴት ደግሞ እግዚአብሔር በሕይወታችን ያለውን ነገር ማጣጣም እንደምንችል፣ ምክንያቱም እግዚአብሔር አንድ ሰማያዊ የሚባልን ስፍራ አዘጋጅቶልናል። አሜን። በምድር እናፈራለን፣ በሰማይ ደግሞ at the end የመጨረሻውን የህይወት ግባችንን የምናጠቃልልበት በዚያ ላይ ያለውን ዛሬ ከኔ ጋራ እሱን እናያለን ማለት ነው። ሮሜ ምዕራፍ 8 ከቁጥር 28 እስከ 39። ይሄ ጥቅስ በየመኪናው በየቤቱ በየቦታው የሚገኝ ጥቅስ ነው አይደል? ሮሜ ምዕራፍ 8 ከ28 እስከ 39 እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለንና ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና ካለ በኋላ የወሰናቸውን እነዚያን ጠራቸው፣ የጠራቸውን እነዚያን አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው ካለ በኋላ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ከዛ እንቀጥላለን እስከ ምዕራፍ 30 እስከ ቁጥር 39 ድረስ ያለውን እንመጣበታለን። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ጳውሎስ ይሄንን ክፍል በተለይ 12 ቁጥሮች ናቸው ያሉት ከ28 እስከ 39። ነገር ግን ዛሬ ሶስት ጭብጦችን ከዚህ ክፍል ውስጥ እንድናይ እፈልጋለሁ። ሶስት ሐሳቦችን ያዘለ ክፍል ነው። በጣም ይሄ ሮሜ በተለይ አወዛጋቢ መጽሐፍ ነው። ብዙ ጊዜ ብዙም የሚደፈር ነገር አይደለም። ይደፈራል አይኖ ግን ይፈራል። ነገር ግን እግዚአብሔር የሰጠን መመሪያ የሆነውን የእግዚአብሔርን ሐሳብ ግን አንፈራውም፣ እንደፍረዋለን። አሜን አሜን ነው። ስለዚህ ጳውሎስ ሶስት ጭብጦችን በዚህ ክፍል ላይ ይነግረናል። አንደኛው ጭብጥ ምንድን ነው የሚለው? እግዚአብሔር ወስኖብናል ይላል። ሁለተኛው ጭብጥ ደግሞ የወሰነልን ነገር አለ ይላል። የተወሰነብን ነገር አለ፣ የወሰነልን ነገር ደግሞ አለ። ሶስተኛው ደግሞ ይሄንን የተወሰነልንን ህይወት ስንኖር የሚሆኑ ነገሮችን ግን በህይወታችን በድልና በኃይል በአዋጅ እንድንኖር ደግሞ ሶስተኛው ጭብጥ ደግሞ ያስተምረናል። እና እግዚአብሔር ወስኖብናል ይላል። እና ጳውሎስ ይሄንን ክፍል ወይም ደግሞ ይሄ ወስኖብናል የሚለውን ስለ መወሰን ከፍርድ ቤት ቃል ወይም ደግሞ ይሄ በፍርድ ቤት የሚነገር ቃል ነው። እንተና ተወሰነበት ሲባል ሰምታችሁ ታውቃላችሁ አይደል? ወይም ደግሞ የሸንጎ አባላት በአንድ ላይ ተሰብስበው አንድን ነገር ይወስኑና መዶሻቸውን ተወስኗል ይባላል አይደል? Already አንድ ወሳኝ አካል አለ ማለት ነው። አንዳንዴ ደግሞ የሀገሪቱ ርዕሰ ብሔር ወይም ደግሞ የመጨረሻው የስልጣን እርከን ያላቸው ሰዎች የመጨረሻ የብይን ቃላቸው ነው ውሳኔ ማለት። ውሳኔ ማለት ከእናንተ ቁጥጥር ውጭ የሆነ ከሌላ አካል የሚደረግ በእናንተ ላይ የሚወሰን የመጨረሻ ነገር ነው። ስለዚህ ውሳኔን ምንም ልትሽሩት አትችሉም። ተወስኖብናል። እግዚአብሔር ስለወሰነብን ጌታን እናመሰግናለን። እስር ቤት አይደለም፣ ፍርድ አይደለም። ለመልካም ነገር እግዚአብሔር እስቲ ወስኖብኛል በሉ። ወስኖልኛል አለ፣ ወስኖብኛል። የዳንኤልን መጽሐፍ እናስታውሳለን። ዳንኤል 30 ቀን እንዳይጾም እንዳይጸልይ ሲባል በሜዶንና በፋርስ ሕግ ተወሰነበት አይደለ? ውሳኔ ተላለፈበት። ውሳኔውን መሻር አይችልም ወደ ጉድጓድ ከመግባት በስተቀር። ነገር ግን እግዚአብሔር ደስ የሚለው አንድ ትምህርት አለ በጣም የሚያወዛግብ። እግዚአብሔር ወስኖልናል፣ ስለዚህ ተጠርተናል፣ ጸድቀናል፣ ከብረናል፣ እንደፈለገን እንኑር የሚል አንድ ትምህርት አለ አይደል? አይደለም። ከዚያ ቀጥሎ ያለው ነገር ነው ዋናው መልእክቴ። By the way እግዚአብሔር የጠራን ሰዎች ነን። አሜን። እግዚአብሔር ያጸደቀን ሰዎች ነን። እግዚአብሔር ያከበረን ሰዎች ነን። በምንም ተአምር እዚህ ቦታ ላይ ልንገኝ አንችልም ነበር እግዚአብሔር ባይጠራን ኖሮ። አሜን። እግዚአብሔር ባያጸድቀን ኖሮ ስለ ጽድቅ በሀገራችን ላይ እኛም በትንሿ በአቅማችን ለመጽደቅ ምን እንደምናደርግና ምን እየተደረገ እንደሆነ እናውቃለን፣ ምን ዋጋ እንደሚያስከፍል። እግዚአብሔር ግን አጽድቆናል። አሜን። እሱ ብቻ አይደለም፣ እግዚአብሔር ደግሞ ያጸደቃቸው ምን አረጋቸው? እስቲ አንድ ላይ አከበራቸው። ስለዚህ ከእግዚአብሔር ዘንድ የተወሰነብን ውሳኔ አንደኛ በእግዚአብሔር በሱ መጠራት ነው። ሁለተኛ መጽደቅ ነው። ሶስተኛው ዋናው ነገር መክበር ነው። ስለዚህ እግዚአብሔር የወሰነብንን ነገር ማንም ሊሽረው አይችልም። ሌላ አካል ሊሽረው አይችልም። እኛ ይሄንን ጥሪ፣ ይሄንን ጽድቅ፣ ይሄንን ክብር ልናበላሸው ግን እንችላለን። ስለዚህ የዛሬው ዋና መልእክቴ የተወሰነልንን ሕይወት እንደሚገባ እንኑር የሚል ነው። አሜን። የተወሰነልንን ሕይወት እንደሚገባ እንኑር። የተወሰነብን ነገር አለ። የተወሰነብንን ሕይወት fulfill ለማድረግ ግን የተወሰነልን ነገር ግን አለ። እንደፈለገን እንዳንኖር፣ ተጠርቻለሁ፣ ጸድቄያለሁ፣ ከብሬያለሁ እንዳንል። አንድ ስዕል አስቡ። የተጠሩ ሰዎች፣ የጸደቁ ሰዎች፣ የከበሩ ሰዎች ሲሰበሰቡ የወንድሞችና የእህቶች ህብረት ይባላል፣ ወይም ኤክሊሺያ ትባላለች። ወይም ደግሞ ወደ ፍቅሩ ልጅ መንግስት የፈለሱ ወይም የእግዚአብሔር መንግስት ዜጎች ወይም ደግሞ የእግዚአብሔር ቤተሰቦች አንድ ላይ የሆኑ እንደዚህ እንደኛ ደግሞ ቤተ ክርስቲያን የምንባል አንድ ስዕልን አስቡ። እግዚአብሔር ሲጠራን ከብዙ ነገር ነው። የአብርሃም ጥሪ ትዝ ይላችኋል። ከሀገርህ፣ ከዘመዶችህ፣ ከአባት ቤት ተለይተህ ውጣ። ጥሪ የማያስጥለው ነገር የለም። በሀገር ውስጥ ብሔር አለ፣ ቋንቋ አለ፣ ዘር አለ፣ ምናምን አለ፣ ጎሳ አለ። ያንን ሁሉ ጥለህ ውጣ ነው ያለው ወደ ሌላ ክልል። አሜን። አንድ ፍርደኛ ለ20 ዓመት ቢወሰንበት ውሳኔው ወደ ማረሚያ ቤት ሲገባ ያንን የ20 ዓመቱን ፍርድ ውሳኔ የተወሰነበትን ለማሟላት በወህኒ ቤት ውስጥ የተወሰነለትን ህይወት ይኖራል። በአንድ አጥር ውስጥ፣ በአንድ ቤት አካባቢ በተመሳሳይ ሰዎች የሚያያቸው ጠዋትና ማታ የሚያያቸው ሰዎች አሉ። ጠዋት ስፖርት ይሰራል፣ ቁርስ ይበላል፣ ይቀመጣል። ማታ እንደዚህ የተወሰነበትን ውሳኔ 20 ዓመቱን ለመጨረስ የተወሰነለትን ህይወት ግን እዚያች እስር ቤት ውስጥ ይኖራታል። ስለዚህ ዛሬ እግዚአብሔር የተወሰነልንን ህይወት እንደሚገባ እንድንኖር እግዚአብሔር ይፈልጋል። እስቲ አሜን። ምክንያቱም የጠራን እግዚአብሔር እሱ አንድ የሀገር መሪ አይደለም፣ አንድ ጠቅላይ ሚኒስትር አይደለም፣ አንድ አለቃ አይደለም፣ አንድ የሆነ ሰፈር ገዢ አይደለም። ሰዎች ሲሞቱ የሚለወጥ አይደለም። ምክንያቱም አንዳንድ ውሳኔዎች መንግስቱ ኃይለማርያም የወሰናቸው ውሳኔዎች ዛሬ ላይሰሩ ይችላሉ። የቀደሙት ጠቅላይ ሚኒስትሮች እንዲሁ የወሰኑት ውሳኔዎች እነሱ ሲያልፉ ሊሻሩ ይችላሉ። ነገር ግን በዘመን መካከል የማይሻር፣ የወሰነው ነገር የሚጸናለት፣ ያንን ተቀብሎ ለሚኖር፣ እሱ ለዘላለም የተወሰነለትን ህይወት የሚኖር የሰማይና የምድር ጌታ እሱ በአንተ ህይወት ጠርቶ ወስኖሃል፣ አጽድቆልሃል ወስኖ፣ አክብሮሃል ወስኖ። ግን የጸደቀ ሰው፣ የተጠራ ሰው፣ የከበረ ሰው ግን በምድር ላይ ያለውን የህይወት ቆይታ የሚኖርበት ህግ አለው፣ ወግ አለው፣ ስርዓት አለው። እንዲሁ ግን አይኖርም። እስቲ አሜን እንላለን። ጳውሎስ ደስ የሚለኝ ነገር qualification ኣችን አስቀድሞ አይደለም ተጠርታችኋል ያለን፣ አስቀድሞ ያለው ነገር የተጠራ ነው አለ። እና ዋናው የክፍሌ ርዕስ የሚያጠነጥነው ቁጥር 29ና ቁጥር 30 ላይ ያለ ነው። ስለዚህ ለምትጽፉ ሰዎች የተወሰነልንን ህይወት እንደሚገባ እንኑር። ውሳኔ ቅድም እንደነገርኳችሁ ነው። ምንድን ነው እሱ የተወሰነልን ነገር? ምንድን ነው የተወሰነልን ነገር? ቁጥር 29 እንደዚህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ። የመጀመሪያው የተወሰነልን ሕይወት በኩሩን በመካከል ማኖር ነው። በዚች ሕይወት እስካለን ድረስ፣ የሕይወት ዘመናችን እስኪሄድ ድረስ ቤተ ክርስቲያን በግል፣ በክርስቲያኑ ማህበረሰብ ወይም ደግሞ እንዲህ ስንኖር በኩሩ የመጀመሪያው፣ ስለ በኩር መጽሐፍ ቅዱስ ብዙ ነገር ይናገራል። በተለይ ቆላስያስ ምዕራፍ 1 ቁጥር 5 ላይ እርሱ አካሉ ማለት የቤተ ክርስቲያን ራስ ነው፣ እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ይላል። ስለ በኩር ሲናገር ዕብራውያን 1:6 ደግሞ በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ይሰግዱለታል ይላል ስለ በኩሩ ሲናገር። ራእይ 1:5 ደግሞ ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ይላል። ስለዚህ በኩሩ መካከለኛ ነው፣ ንጉስ ነው፣ መላእክት የሚሰግዱለት የነገስታት ንጉስ፣ እረኛ ደግሞም ንጉስ የሆነ በወንድሞች መካከል በኩሩ መሆን አለበት። ማን ነው ዛሬ መካከለኛውን ቦታ የያዘው? የህይወታችንን መካከለኛ ስፍራ የያዘው ማን ነው? ትኩረታችንን የሚስበው ማን ነው? አይናችን የት ጋ ነው ያለው? ምክንያቱም አስቡ፣ የተጠሩ ሰዎች በአንድ ላይ ሲሆኑ ዘር የላቸውም፣ ብሔር የላቸውም፣ ቋንቋ የላቸውም። የተጠሩ፣ የጸደቁ፣ የከበሩ፣ በመካከላቸው ግን በኩሩ ከፍ ያለ ጌታ ነው። ስሙ ለዘላለም ይባረክ። በኩሩ ከወጣ ጽድቅ የለም። በኩሩ ከወጣ ጥሪ የሚባል ነገር የለም። በኩሩ ከወጣ መክበር የሚባል የለም። ምክንያቱም የሚመራ እሱ ነው፣ የሚያስተዳድር እሱ ነው፣ የሚመክር እሱ ነው፣ አለቃ እሱ ነው፣ ባለቤት እሱ ነው፣ ሰጪ እሱ ነው። እሱ ከሌለ ምንም ነገር የለም። ስለዚህ የሚገባን ህይወት፣ የተወሰነብንን ህይወት እንደሚገባ የምንኖረው የተወሰነልንን ህይወት ስንኖር ነው። የመጀመሪያው ነገር በኩሩን ወደ ህይወታችን እናስገባው እና ድፍረት እንዳይሆንብኝ እንጂ አንዳንዴ በኩሩ ከመካከል የወጣ ይመስለኛል። ይመስለኛል ነው ያልኳችሁ። እየተዘመረ፣ እየተመለከ፣ እየተመራ፣ እየተገለገልን፣ ብዙ ነገር እያደረግን አንዳንዴ ሊወጣ ይችላል በኩሩ። ስለዚህ ስንገጫጭ ይታያል፣ ነገር ሳይሰምር ይታያል። አንዴ ዳዊት ታስታውሳላችሁ። ምክንያቱም እግዚአብሔር በብሉይ ኪዳን በመካከላቸው አድር ዘንድ መቅደስ ስሩልኝ ብሎ ተናገረ ዘጸአት ላይ አይደል? ስለዚህ የመቅደሱ ባለቤት ታቦቱ እንደሆነ ያውቃል። ለእስራኤል ታቦት ምን እንደሆነ በጣም የታወቀ ነገር ነው። እና ታቦቱ በፍልስጤማውያን ዘመን ዳዊት ከመኖሩ፣ ዳዊት ከመግዛቱ በፊት ሳውል ነበር። ለ20 ዓመት የእግዚአብሔር ታቦት በፍልስጤማውያን ምድር ነበር። እና አንዴ ነሸጥ አደረገውና አንደኛ ዜና ምዕራፍ 13፣ 14፣ 15 ላይ ብትመለከቱት ዳዊት የእግዚአብሔርን የቃል ኪዳን ታቦት ላመጣ ነው ብሎ ተነሳሳ ይላል። ከዛ በኋላ ሻለቆችን፣ አዛዦችን፣ መቶ አለቃዎችን ሁሉ ሰበሰበና አማከረ እና በጣም ደስ አላቸው። ከዛ በኋላ ለማምጣት አለ አዲስ ሰረገላ እንስራ አለ። አዲስ ሰረገላ ጥረቡ አላቸው። አዲስ ሰረገላ ላይ የእግዚአብሔር ታቦት ተቀመጠ እና እልልታው፣ ጭብጨባው፣ ድምቀቱ የተለየ ነው። ከፊታቸው የእግዚአብሔር የቃል ኪዳን ታቦት በሰረገላ ላይ ተጭኖ በሁለት በሬዎች ላይ እየተጓዘ እነሱ ከኋላ እየዘመሩ ሲከተሉ ድንገት ይላል በሬዎቹ ሲፋንኑ ታቦቱ ሊወድቅ ሲል ኦዛ ሲደግፈው ሲነካው ኦዛ ተቀሰፈና ሞተ ይላል። ዳዊት ደነገጠ ይላል። እና እዛው ላይ እንደዚህ አለ፣ የእግዚአብሔርን የቃል ኪዳን ታቦት እንዴት ነው ማመጣው አለ። ረሳው።
እንዴት ማለት ጥሩ ነው። አንዴ ለምን ሲባል ነው ብዙ ጊዜ ወደ ሌላ የምንጠቁመው። እንዴት ነው ማመጣው አለ። ይሄ ነገር ችግር አለበት አለና አቢዳራ ቤት አስቀመጡት። አቢዳራ ቤት አስቀምጠውት እንደምታውቁት በ3 ወር ውስጥ የአቢዳራ ቤት ተባረከ። ዳዊት ስራውን መስራት ቀጠለ። ምዕራፍ 14 ላይ ፍልስጤማውያን የዳዊትን ንግስና ሰሙና ለጦርነት ሲመጡ ዳዊት ሊገጥማቸው ተነሳ ይልና አአአ አንድ ነገር miss አድርጌያለሁ አለ። እግዚአብሔር ሆይ ልውጣ ልግጠማቸውን? እንደ ትላንትናው በራሴ አልወጣም፣ ልውጣን አለ። መካከለኛውን አማከረው። አሜን። አብሮት ያለውን የቃል ኪዳን ክብር የሆነውን የሰራዊት ጌታ እግዚአብሔርን ጠየቀ። ልውጣን አለው። አዎ ውጣ አለው። እና ጠላቶቼን ይላል በአልፐራሲም ውሃ እንደሚያፈርስ አፈረሳቸው ይላል። ወገኖቼ ክብራችን ያለው መካከለኛ የሆነው የናዝሬቱ ኢየሱስ እሱ ሲነግረን ስናደርግ ነው። እሱ ሲመራን ነው። እሱ ሲመክረን ነው። ብዙ ልምዶች ሊኖሩን ይችላሉ። ሻለቃዎቹ፣ አምሳ አለቃዎቹ፣ ወታደሮቹ ጋር ተማመነ ዳዊት። ያስከው የሚያስተማምን አይደለም። ሀገር ቢሆን የምትመራው በሰራዊት ጌታ በእግዚአብሔር እና በእግዚአብሔር ብቻ ነው። ከዛ በኋላ ዳዊት ታቦቱን ከማምጣቱ በፊት የቃል ኪዳን ታቦት የሚቀመጥበትን ቦታ አዘጋጀ ይላል። ምዕራፍ 15 ሂዱ አንብቡት፣ አንደኛ ዜና ላይ። ከዛ በኋላ የቃል ኪዳን ታቦት አመጣለሁ አለ። አስተካከለ። ካስተካከለ በኋላ no no no፣ ከዚህ በኋላ የቃል ኪዳኑ ታቦት በሰረገላ አይመጣም። መሎጊያ የያዙ አራት ሰዎች ምረጡ፣ ካህናቶች ይምጡ። ወጉን ረስቸው ነው አለ። ስርዓቱ ተሳስቼ ነው። ለካም በዘሁልቁ ተነግሯል ታቦት እንዴት እንደሚመጣ፣ ካህናት ተሸክመውት የቃል ኪዳኑ ታቦት እንደሚመጣ ረስቸው ነው አለ። እግዚአብሔር ይመልሰን፣ እስቲ ይመልሰን። ምናልባት አንዳንድ ስብራቶቻችን በምድሪቱ ላይ የሆነው ያለው ስብራት ምናልባት ቤተ ክርስቲያን መካከለኛ የሆነውን እሱን ምናልባት ቸል ብለው ይሆን? ምናልባት እሱን አልሰማ ብለን ይሆን? በመካከላችን ያለውን በኩሩ ምናልባት እሱን አላስተናግደ ነው ብለን ይሆን? ይሄ ሰውዬ እኮ ምንም ኦዛ ምን አደረገ? ምንም ባላጠፋው፣ እንደውም ቅን ስራ ነው የሰራ እኮ አያውቅም። በዳዊት ምክንያት ኦዛ ተቀሰፈ ነው የሚለው። እግዚአብሔር ይጠብቀን። አሜን። ስብራት አንሁን። እስቲ ቀኝ እጆቻችን እናንሳ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ስብራቶች በኢየሱስ ስም ይፈወሱ። በእኛ ምክንያት ምናልባት የደነገጠ ነፍስ ብትኖር ትመለስ። እኛ አይኖቻችንን ወደ አንተ እናደርጋለን። በኩራችን የሆንከው ኢየሱስ ቤተ ክርስቲያንን ምራ። በኩር የሆንከው ኢየሱስ አይናችንን ወደ አንተ እናንሳ። ጌታ ሆይ አግዘን። እንደ ዳዊት እንመለስ። ወጉን እንከተለው። የተወሰነልን ሕይወት እንዴት መኖር እንደምንችል አግዘን። አሜን። እግዚአብሔር ይመልሰን። አሜን። በኩሩ መካከለኛውን ስፍራ የያዘው። ስለዚህ ጳውሎስ ምን አለ? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ። ትልቅ ወንድም አለን የምናማክረው፣ እሱም ኢየሱስ ይባላል። እሱም እረኛ ይባላል። አሜን። እሱ የነገስታት ንጉሥ ይባላል። በኩሩ ወደ ቤቱ ይመለስ። አሜን። እሱን እንስማው። አንዳንዴ ከአገልግሎት ብዛት ከልምምዶቻችንም አንጻር የምናደርገውን ነገር ማድረግ ስለቻለ ሁኔታዎቹ ስለሰመሩልን ምናልባት በኩሩ ሸተት ብሎ ይሆን? የተወሰነልን ሕይወት እንደሚገባ እንኑረው። ሁለተኛው የተወሰነልን ሕይወት 8:29 ላይ እዚሁ ላይ ይናገራል። የልጁን መልክ እንዲመስሉ ወስኗል ይላል። የልጁን መልክ እንዲመስሉ ወስኗል። እግዚአብሔር ማየት የሚፈልገው መልክ አለ። የልጁ መልክ። ልጁ ማን ነው? አይሰማኝም። ልጁ ማን ነው? ይሄ መልክ እግዚአብሔር ዘፍጥረት ላይ ይሄንን መልክ እንፍጠር አለ። ሰውን እንደ መልካችን እንፍጠር አለ። ቁጥር 1 ምዕራፍ 1 26 እና 27 ላይ እግዚአብሔርም ሰውን በመልኩ ፈጠረው ይላል። እግዚአብሔር ብቸኛ ስለሆነ አይደለም መልኩን ሊፈጥር የወረደው፣ ወይም የሚያዋራው ስለፈለገ አይደለም፣ ወይም ደግሞ ብቸኝነት ስላጠቃው አይደለም። መልክ ማባዛት ፈለገ። መልክ ተፈጠረ፣ አዳምና ሔዋን። ነገር ግን ይሄ መልክ ለጥቂት ጊዜ አልቆየም፣ ደበዘዘ። ስለዚህ አቤልና ቃየል ተገዳደሉ። የምድር አንድ አራተኛ ሕዝብ አለቀ ይባላል፣ አራት ሰዎች ስለነበሩ።
ያው እኮ ነው አሁን እየሆነ ያለው። እግዚአብሔር የእሱን መልክ እንድንመስል ይርዳን። እግዚአብሔር ስብከት ሊሰማ አይመጣም፣ መልኩን ሊያይ ነው የሚመጣው። እና ይሄ መልክ አያችሁ ሄደ ሄደና ዘፍጥረት 11 ላይ ሲደርስ ልክ እነሱ ምን አደረጉ መሰላችሁ? 11 ላይ ሲደርሱ ይሄ መልክ ሌላ ቀየረና no no እኛ እንደ እግዚአብሔር መሆን እንችላለን ብለው ለምን ወደ እግዚአብሔር አናድግም ብለው ወደ እግዚአብሔር አደጉበት። እና ሸክላ ጡብ ሰሩና ይላል ትልቅ ከተማን ገነቡ። እንዲሁ ሸክላ አሁን በሸክላ የተገነባ እንዲሁ ምን ያህል ይቆያል? ወደ ላይ ወጡ፣ መጨረሻ ደረስን ሲሉ እግዚአብሔር እስቲ ልያቸውና ልውረድ አለ። ለታች ናቸው ለካ። ወደ እግዚአብሔር እንደግ እንጂ በእግዚአብሔር ላይ አንደግበት። መልኩ ተበላሸ። ከዛ ዘፍጥረት 12 ላይ አንድ መልክ ፈለገና አብርሃምን ጠራው ይላል። ከዛ በኋላ አብርሃም ያዕቆብን ወለደ፣ ያዕቆብ ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ደግሞ እስራኤል ሆነ። ይቺ እስራኤል ሕግ ተቀበለች፣ የኪዳኑን ታቦት አመጣች። እግዚአብሔር ይሄንን nation ብርሃንና ጨው እንዲሆንለት አሁንም መልክ እኮ ናፍቆ ነው እግዚአብሔር፣ ስርዓት ናፍቆት አይደለም፣ መልክ ፈለገ። ብርሃንና ጨው የሚሆኑለት በምድር ላይ እንደሱ የሚያንጸባርቁ የእሱ ወኪሎችና አምባሳደሮች የሆኑ ሰዎችን ፍለጋ እግዚአብሔር ተንከራተተ። አብርሃምን ጠራው። ከየትም እንደዚህ እኮ ነው የመጣ ነው። ከየትም አመጣው። ጣዖት ሲሸጥ የነበረውን ሰውዬ አመጣና ሕዝብ አደረገው። እስራኤል የኔ በኩሬ ነው ይላል። እንዲያውም ሌላ ቦታ ላይ አይደል፣ እጄ በሱ ላይ ናት ትረዳዋለች ይላል። እስራኤል ግን አሁንም ሸተት አለች። ታያላችሁ፣ ነቢያቶችን ላከላቸው፣ ነገስታትን አስነሳላቸው፣ ብዙ ነገር ሆነ። ሸተት መልኩ እየደበዘዘ መጣ። አንዳንድ መስታወቶች አሉ ልክ ሲሰበሩ blurred የሚሆኑ አይደል? ልክ ስታዩዋቸው ጥሩ የሆኑት ሲሰባበር አፍንጫችሁን ይቆርጠዋል። እና አዳም እንደዚህ ነው የሆነው። ይሄ መልክ ነው የተበላሸው። ወይም ደግሞ አንዳንድ መኪኖች ሲገጩ የበረዶ መስታወት የሚባል አይታችሁ ታውቃላችሁ? እዛው ላይ አይረግፍም፣ ግን ማሳየት የማይችል እንደዚያ ሆነ። እግዚአብሔር ናፍቆት ነበረው። ስብከት አይደለም፣ ናፍቆት ነበረው እግዚአብሔር ምን መልኩን ለማየት። ስለዚህ ናፈቀ ናፈቀ ናፈቀና አማኑኤል የሚባለውን ከድንግል ማርያም ኢየሱስ ክርስቶስን ከሰማይ ሰማያት ወረደ። ስለዚህ በሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት አለ። ስለዚህ ጳውሎስ የልጁን መልክ ምሰሉ፣ ሌላ ሊወዳደረው አይችልም። በአንተ፣ በአንቺ፣ በእኔ፣ በቤተ ክርስቲያን ማየት የሚፈልገው እግዚአብሔር እስቲ መልኩን ነው በሉ፣ የልጁን መልክ። ሃሌሉያ። የተወሰነልን ህይወት፣ የተወሰነብንን ህይወት fulfill ለማድረግ የተወሰነልን ህይወት ልንኖር ይገባናል። አንደኛ በኩሩን በመካከል እናድርገው። ሁለተኛ የልጁን መልክ እንምሰል። መልክ የሚለውን ቃል ሶስት ነገሮች የታጨቁበት ሐሳብ ነው። መልክ የሚለው አንደኛ ጽድቅ አለበት፣ ቅድስና አለበት፣ እውቀት አለበት። በነፃ የተሰጠውን ያገኘነውን ጽድቅ የተቀበልነውን ደግሞ መለየት ቅድስና እንዴት መኖር እንደምንችል ደግሞ እግዚአብሔር እውቀትን ሰጥቶናል። መልክ ማለት ይሄ ነው። ዝም ብሎ የሆነ መልክ አይደለም። መልኩን እንድንመስል ይፈልጋል እሱ። አሜን። የእግዚአብሔር መልክ። ስለዚህ እግዚአብሔር መልኩን ሲያይ ነው ደስ የሚለው እንጂ የሆነ ነገር ሲያይ እንዳይመስላችሁ። መልክ ፍለጋ እግዚአብሔር ያያል በጉባኤ መካከል። እግዚአብሔር ወደዚህ ክብር ይመልሰን። መልኩን የምናንጸባርቅ እንሁን። መልኩን የምናሳይ እንሁን። መልኩን የምንገልጥ እንሁን። በንግግራችን፣ በስራችን፣ በተግባራችን፣ በአገልግሎታችን፣ በቤተ ክርስቲያን ስንመላለስ፣ በንግድ ቦታችን ላይ፣ በስራ ገበታችን ላይ፣ ፖለቲካውን በፖለቲካ ስፍራው ላይ፣ በሁሉም አቅጣጫ መልኩን የምናሳይ ያድርገን። አሜን። ስሙ ለዘላለም የተባረከ ይሁን። ልጁ በብዙ ወንድሞች መካከል ነገር ግን የልጁን መልክ እንዲመስሉ ወስኗል እና ማንን ትመስላላችሁ? ቤተ ክርስቲያን ምንድን ነው መልኳ? ቅርጿ ምን ይመስላል? የት ጋ ነው ያለችው? አንዴ ጴጥሮስ ከጌታ ጋር ሰንብቶ ስለነበር ንግግር እሱን ይገልጣል አለችው ያቺ ገረድ አይደል? የምናስታውቅ እንሆን። አሜን አሜን። እግዚአብሔር ይህን ነው የሚፈልገው። 10 ዓመት አገልግለኸኛል፣ 30 ዓመት ተከትለኸኛል፣ መከራ በእኔ በመከራ አልፈሃል እኮ አይልም፣ መልክ ነው የሚመለከተው ይላል።
ዲኤንኤያችን ማንን ይመስላል? ደማችን check ሲደረግ ማንን ነው የሚመስለው? ስንነካ ማንን ነው የሚመስለው? ኢየሱስ ሌላ አልነበረውም። ሲነካ ውሃና ደም ከጎኑ ወጣ ይላል። ሌላ የለማ የሚወጣ። አሜን። እንመለስ። አሜን። ሩቅ ከሄድንበት እንመለስ። ሀ ብለን እንጀምር። በስፍራችን ላይ እግዚአብሔር የሚፈልገው ይሄንን ነው። ይሄ ሌላ ምንም አይፈልግም። ቢመጣ አቤት ስብከት ምናምን ብሎ right አያደርገኝም። አይገርማችሁ? መልክ ማንን ይመስላል ነው የሚለው። እግዚአብሔር ለዘላለም ይባረክ። ሶስተኛው ጭብጥ የመጨረሻው ሐሳቤ ይሄንን ህይወት ስንኖር ተስፋ አለ። አሜን። ይሄንን ህይወት መኖር ስንጀምር፣ በዚህ ህይወት ላይ ስንጸና፣ no አንተን ነው ማይ ስንለው፣ አንተን ነው መካከለኛ ማደርገው፣ ማንም በእኔና በአንተ መካከል ሌላ መካከለኛ ሊሆን አይችልም። እንገጫጫለን እኮ እኔና somebody ለምሳሌ እዚህ ጋር መካከለኛው ቢሆን፣ እኔ እዚህ ብሆን፣ የሆነ ሰው እዚህ ጋር ቢመጣ፣ ይሄ መካከለኛ የሆነው ወደዚህ ቢመጣ እሱና እኔ መገጫጨታችን እኮ ነው። መካከለኛው ግን አስታራቂ ነው ሁል ጊዜ። አሜን። በተለይ የእስራኤል በምድረ በዳው ላይ አሰፋፈራቸው በጣም የሚገርም ነው። በሰሜን ሶስት ደቡብ፣ በሰሜን ሶስት ነገድ፣ በደቡብ ሶስት ነገድ፣ በምዕራብ ሶስት ነገድ፣ በምስራቅ ሶስት ነገድ፣ መካከለኛውን የያዘው ግን የቃል ኪዳኑ ታቦት ነው። ከታቦቱ ውስጥ ክብሩ ነው ያለው። ስለዚህ ይሄኛው ሶስቱ ነገድ ወደዚህኛው ሲመጣ እዚህ ላይ ክብር አለ። ያኛው ወደዚህ ቢመጣ ሲዞር የሚያየው እሱን ነው። ስለዚህ እርስ በርስ ሲተያዩ በመካከላቸው ክብሩ አለ። እሱ ቢወጣ ግን ሶስቱ ከሶስቱ ጋር እንዴት እንደሚሆኑ አስቡት። መካከለኛውን። ሁለተኛው መልኩ ስንኖር የሚሆነው የመጀመሪያው ነገር ሁላችንም እንዲህ እንላለን። ከዚህ በኋላ መልኩን መኖር ስንጀምር፣ ይሄ የክብር ጌታ በመካከላችን ያለውን ማንገስ ስንጀምር፣ ቁጥር 28 ላይ እግዚአብሔር ለዘላለም ይባረክ፣ ነገር ሁሉ ለበጎ እንዲደረግ እናውቃለን ትላለህ። ይሄ ኢንሻአላህ እንደሚባለው አይደለም። እነሱ እንደዚህ ይሉታል፣ ለእነሱ አይሰራም። ጎረቤቶቻችን ደግሞ እሱ ያውቃል ይላል፣ እነሱ እዚያም አይሰራም። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ተያይዞ ነው የሚለው። እንዲያውም አዲሱ መደበኛ ተያይዞ ለበጎ እንዲደረግ እናውቃለን። ስለዚህ ስብራት ሲመጣ ለበጎ ነው ትላለህ። አሜን። አዎ ችግር ሲሆን አዎ ለበጎ ነው ትላለህ። ተያይዞ የሚለውን ring ወይም ቀለበቶችን አስቡ። የተበታተኑ chain ያላቸው እነዚህን ቀለበቶች ችግር፣ መከራ፣ ስብራት ምናምን ሲያያዙ የእግዚአብሔር መልካምነት ሲነፍስበት ተያይዞ መልካቸው አንድ ይሆናል። ስለዚህ እንዲህ እንላለን። እንዴት በሉኛ፣ ነገር ሁሉ ለበጎ እንደሚደረግ እናውቃለን። አውቃለሁ ማለት ትጀምራለህ። እንዲህ ሆኖብህ፣ እንዲህ ተደርጎብህ፣ እንዲህ ተፈጠረ፣ እንዲህ ሲሆን ለበጎ ነው ትላለህ። አቅም ይኖርሃል። እግዚአብሔር ይባረክ። አሜን። መልኩ ይሄን ነው የሚናገረው። መካከለኛ የሆነው ጌታ ሲኖር እሱ ሲመራ ለበጎ ነው ማለት እንጀምራለን። ሁለተኛው እዚሁ ክፍል ላይ ቁጥር 31 እና 32 ላይ እግዚአብሔር ከኔ ጋራ ነው ትላለህ። እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ይላል አይደል? ስለዚህ የሚቃወም ይመጣል። የሚቃወም ሲመጣ እግዚአብሔር ከኔ ጋራ ነው ትላለህ። እንደዚህ ማለት አይቻልም። ዝም ብሎ ማለቃቀስ ነው የሚሆን እንጂ። ነገር ግን መልኩ ከመልኩ የሚወጣው ድምፅ ይሄ ነው። በኩሩን አለቃ ያደረገ ድምፅ የሚያወጣው ይሄንን ነው። እግዚአብሔር ከኔ ጋራ ነው፣ ማን ይቃወመኛል? ተቃዋሚ አይመጣም አይደለም፣ ማን ይቃወመኛል እንላለን። እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል? ኢያሱንም ያሉት ይሄንን ነው። የእግዚአብሔር ሰዎችም የሚገኝባቸውም ይሄን ነው። እግዚአብሔር ከሱ ጋራ አለ ይባላል። አሜን።
ገንዘብ አለው ወይም ስልጣን አለው አይደለም፣ ወይም ጥሩ ነገር አለው አይደለም። እግዚአብሔር ከሱ ጋር አለ ይባላል። እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ከኢያሱ ጋር ነበረ። እግዚአብሔር ከሙሴ ጋር ነበረ። እግዚአብሔር ከአብርሃም ጋር ነበረ። ስለዚህ ባለቤታቸው የእነዚህ ሰዎች እግዚአብሔርና እግዚአብሔር ብቻ ነው። በተቃዋሚዎቻቸው መካከል እግዚአብሔር ከኔ ጋር ነው ይላሉ። አይደነግጡም፣ አይፈሩም፣ ስጋትን አይናገሩም። እግዚአብሔር፣ ሃሌሉያ። ሶስተኛው ማን ይከሰናል? ከክርስቶስ ፍቅር ማን ነው? ቁጥር 33 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? እንደዚህ ማለት አይቻልም። ከሳሽ ጠዋትና ማታ አለ። በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ መካከለኛው አለ። ክስ ከሳሽ ይመጣል። ኢያሱን ከሶታል፣ ጥምጣም አልብሶት ያልተከሰሰ ሰው የለም። ከሳሼ ሆይ ወዴት አለህ ይላል ዳዊት። ክስ ሲመጣ no ከሳሼ ወግድ፣ ምክንያቱም እግዚአብሔር ከኔ ጋራ ነው። ከሳሽ ሲመጣ የሚከሰኝ ማን ነው ትላለህ። ተልፈስፍሰን አንቀርም። ምክንያቱም ይሄ መልክ ከክስ ወቀሳ የሚያልፍ ነው። ይሄ ክርስቶስ ከኛ ጋር ያለው ጌታ ለሚከሰን መልስ ይሰጠዋል። ምክንያቱም የሚከስ ማን ነው ይላል፣ የሚማልድ አለ ይላል። ስላንተ ጠዋትና ማታ የሚቃትት አለ። እሱን ስትረሳ ነው በክስ የምትወድቀው። እንዲህ እንላለን፣ እንዴት የሚከሰኝ የለም። አልመጣም እኮ አይደለም፣ ይመጣል። አሁንም እየመጣ ነው። No፣ የሚከሰኝ የለም። ስለ እኔ የሚማልድ አለ፣ በኩሩ አለ። እሱ ነው የምመስለው። እሱ ስለ እኔ ሞቷል። መካከለኛውን ቦታ የያዘው እሱ ነው። የሚከሰኝ፣ እስቲ አንድ ላይ በሉ፣ የሚከሰኝ። ብዙ ሰዎች በክስ የሚባል silent killer እየተገደሉ ነው ከቤቱ የወጡት። ክስ በጣም አደገኛ confidence የሚያሳጣ መርዝ በህይወታችሁ ላይ የሚያቀጭጭ ክስ የሚባለው ነገር ገብቶ ልክ አንዳንድ ቀስቶች አሉ፣ ከገቡ በኋላ ሲወጡ ብዙ ነገር እየመዘዙ የሚወጡት መርዛማ ነገር ነው። No፣ ማን ይከሰኛል? ወድቀህ ሊሆን እኮ ይችላል። ተሳስተህ ሊሆን እኮ ይችላል። አደናቅፎ ሊሆን ይችላል። No፣ የሚከሰኝ የለም። ምክንያቱም የሚማልድልኝ በመካከል አለ። ሃሌሉያ። የሚመራኝ አለ። እረኛዬ ከኔ ጋራ ነው። አዎ ወድቄያለሁ፣ ግን የሚማልደው ጌታ ከኔ ጋራ ነው። መልኩ አልደበዘዘም። ከኔ ጋራ እሱ አለ ትላለህ። ሃሌሉያ። ወገኖቼ፣ ከክስ ወቀሳ ነፃ የሚያደርገን የክርስቶስ ኢየሱስን ምልጃ በሕይወታችን እውቀት ስንጨብጥ ነው እንጂ እስካሁን ሄደን ነበረ። በቤቱ ያኖረን እሱ ለዘላለም ይባረክ። ከኔ ጋራ ናችሁ? እግዚአብሔር ይባረክ። የመጨረሻው ይሄ የተገባውን ህይወት መኖር ስንጀምር የመጨረሻው ከክርስቶስ ፍቅር ማን ይለየኛል? ዝም ብሎ እኮ አይባልም ይሄ ጥቅስ። እንዴ እያጣህ፣ አዎ ፍቅረኛ አለኝ። ማን? ክርስቶስ የሚባል። ማን አለ ፍቅረኛ? እሱ መካከለኛ በኩር አለ። ማን ነው ይሄ? እሱ መልኩን የሰጠኝ፣ እሱ ደም ግባቱን አጥቶ ውበት ሳይኖረው ለእኔ ውበት የሰጠኝ፣ የውስጥ ውበትን ያደረገልኝ፣ በእሾህ የተወጋ ያ ውበቱን ያጣ የናዝሬቱ ኢየሱስ ከዚህ ፍቅር ማን ስለሞላልን አይደለም የምንኖረው እኮ። ከክርስቶስ ፍቅር ማን ይለየናል? ያስተሳሰረን ያ የክርስቶስ ፍቅር ማን ይለየናል ይላል፣ ይዘረዝራል። በጣም ሰፊ ነው። መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? እነዚህ ቀላል ነገሮች እንዳይመስሏችሁ። ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በየቀኑ እንደሚታረዱ በጎች ስንወጣ እኮ አራጅ ሁልጊዜ ቢላዋውን ስሎ እኮ ነው የሚጠብቀን፣ የሚራራልን እንዳይመስላቸው። ነገር ግን የክርስቶስ ኢየሱስ ፍቅር ከእሱ ጋር ስላጣበቀን የአራጁን ቢላዋ እያስጣለ በሕይወት ኑሩ ያለን የናዝሬቱ ኢየሱስ ለዘላለም የተባረከ ይሁን። በዚህ ሁሉ ይላል ከ37ኛው ቁጥር ላይ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እነዚህ ነገሮች ሁሉ ነገስታትን አሸንፈዋል። እነዚህ ነገሮች ሁሉ ትልልቅ ባለስልጣኖችን አሸንፈዋል። እነዚህ ነገሮች የዘረዘርኩላቸው ትልልቅ መኳንንቶችን አሸንፈዋል። በዝረራ ከጨዋታ ውጭ አድርገዋቸዋል። እነ ዳዊትንም እንኳን ዘርረዋቸዋል። ነገር ግን የክርስቶስ ኢየሱስ ፍቅር ከአሸናፊዎች እንድንበልጥ አድርጎናል። አሸናፊ ናቸው፣ ግን ፍቅረኛ አለን ያሸነፈልን፣ ሞትን ያሸነፈ አይደል እንዴ? ጉስቁልናን ያሸነፈ። ይቀጥላል። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንደማይችል ምን ብያለሁ? ተረድቻለሁ። ትልቅ መረዳት ውስጥ ገብቻለሁ። ያለውም ቢሆን የሚመጣውም ቢሆን ልዩ ፍጥረትም ቢሆን መላእክትም ቢሆኑ አያሳስቱኝም፣ ከዚህ ፍቅር አይለዩኝም። አሜን። ማግኘትም ቢሆን ይላል እዚህ ላይ። በጣም የሚገርማችሁ ነገር ማግኘትም ቢሆን ማጣትም ቢሆን ሁለቱ እኩል ነው የተቀመጡት። ማግኘትም ቢሆን ትልቅ አንደባላይ ነገሮች ናቸው። ግን ከክርስቶስ ፍቅር ማን ይለየኛል ብዬ መረዳት መጥቶልኛል አለ። ጥልቅ የሆነ መረዳት። እግዚአብሔር ይህን መረዳት ይጨምርብን። ከክርስቶስ ፍቅር ማን ይለየናል? የተወሰነብን ህይወት fulfill የሚሆነው የተወሰነልንን ህይወት ስንኖር ነው። ክርስቶስን መካከለኛ ስናረግ፣ ጠዋትና ማታ ሁሌ መልኩን ስንኖር፣ ከዛ በኋላ ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር ከኛ ጋራ ነው እንላለን። የሚከሰኝ የለም እንላለን። የመጨረሻ ከክርስቶስ ፍቅር ማንም አይለየኝም እንላለን። ቆመን እንጸልያለን። ሻግላ ዳናራ ቦጎዶ ባሶኒያ። እግዚአብሔር ተባረክ፣ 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 ተባረክ። እንኳንም ጠራሃን አባባ፣ እንኳንም አጸደቅከን፣ እንኳንም አከበርከን። መልክህን በእኛ ልታይ፣ አንተ ልትመራን፣ መካከለኛ ልትሆን። ወገኖቼ፣ ሰው አልጠራችሁም፣ ሰው አልጠራችሁም፣ ሰው አላጸደቃችሁም፣ ሰው አላከበራችሁም። ማንም ሊያረገው አይችልም። ሰው ጠርቶም ቢሆን እስካሁን አንቆይም ነበረ። የጠራን ጌታ ግን በመካከላችን አለ። በቤተ ክርስቲያን መካከል አለ። በቤትህ መካከለኛ እሱ ነው። በሀገር መካከለኛ እሱ ነው። በኑሮህ መካከለኛ እሱ ነው። መካከለኛ እሱ ነው። የሚያስታርቅ፣ ፖለቲከኞችን የሚያስታርቅ መካከለኛ ዛሬ እንጋብዘዋለን ወደ ምድራችን። አንተ ይዘኸው ትገባለህ። ወደ ቤተ መንግስት ይዘኸው ትገባለህ። ወደ ሃይማኖት መሪዎች ይዘኸው ትገባለህ። ወደ ሸንጎ አካባቢ ይዘኸው ትገባለህ። ምክንያቱም መካከለኛው ከአንተ ጋራ ነው። የወደደህ መልኩን ይዘህ ትገባለህ። እንደ አዳም fail አናደርግም። እንደ እስራኤላውያኖች fail አናደርግም። ምክንያቱም መሪው ራሱ በኩር የሆነው የናዝሬቱ ኢየሱስ ነው። ከትንሣኤ በኩር የሆነ፣ ብዙዎች ሞተው ቀርተዋል፣ እሱ ግን ተነስቷል። የዛኔ እንዲህ ትላለህ፣ ነገር ሁሉ ለበጎ ነው ትላለህ። እግዚአብሔር ከኔ ጋራ ነው ትላለህ። ማንም አይከሰኝም ትላለህ። ከዚህ ፍቅር ማንም አይለየኝም ትላለህ። እግዚአብሔር ሆይ እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ከፍ እናደርግሃለን። ማደሪያህ ለዘላለም ይባረክ። አንተ መካከለኛ ነህ። መልክህን ይዘናል። መካከለኛው አንተ ነህ። አስታራቂው አንተ ነህ። ትማልዳለህ፣ ትቃትታለህ። ሃሌሉያ። ቄስ ደረጀን ወደዚህ እጠራለሁ። እግዚአብሔር ለዘላለም ይባረክ።
ክብር ምስጋና ለእሱ እንስጠው።
ጌታ የተባረከ ይሁን። የተናገረን የመከረን እግዚአብሔር ይባረክ። ድንቅ መልእክት ነው። ከባድ መልእክት ላይ ነው ያተኮረው። እግዚአብሔር ይባረክ። የሁሉ ነገር ሚስጥሩ የክርስቶስ ኢየሱስ ፍቅር። መዘምራን ሲዘምሩ አንድ ቃል እንትን እንዲሁ አንዳንዴ እንደ ስብከት የሚሆነኝ ነገር አገኛለሁ ሲዘመር ምንም እና ስንቄ ሆኖ ፍቅርህ ይጠቅለል ዘመኔ፣ ፍቅሬ ስንቄ ሆኖ ፍቅርህ ይጠቅለል። ስንቅ ምንድን ነው? ሲጨልምም ወዳጅ አላችሁ። ምንም ይሆን ወዳጅ፣ የማይለይ ወዳጅ። የእሱን ፍቅር ስናስብ ማዕከሉ እሱ ይሆናል በሕይወታችን። ፍቅሩ ይግዛችሁ። ፍቅሩ በአእምሯችሁ ይሰንቀር። ፍቅሩ ዕለት ዕለት ምግባችሁ ይሁን። የመስቀሉ ፍቅር፣ የክርስቶስ ፍቅር፣ የኢየሱስ ፍቅር ከሁሉ ነገር ያስመልጣል። እረኛችን ኢየሱስ፣ ወዳጃችን ኢየሱስ፣ አለኝታችን ኢየሱስ፣ ክብራችን ኢየሱስ፣ ንገስ እንልሃለን። በቤታችን ንገስ፣ በአገልግሎት ቦታ ንገስ፣ በቤታችን ንገስ። ኦ መንፈስ ቅዱስ፣ ሃሌሉያ፣ ሃሌሉያ። እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ኢየሱስ ተባረክ። ከክርስቶስ ፍቅር ማን ይለየኛል? ማን ይለየኛል? የሚለይ ኃይል የለም። ፍቅሩ ድንቅ ነው። ፍቅሩ ታላቅ ነው። ፍቅሩ ልዩ ነው። የኢየሱስ ተባረክ። እናመሰግንሃለን ስለመጣው ቃል ጌታ ሆይ፣ ስለመከርከን እናመሰግንሃለን። አሁንም ማዕከላችን አንተ ነህ። ሽታችን አንተን አንተን እንድንሸት ኢየሱስ ማዕከሉ አንተ ሁን። ስንወጣም አንተ፣ ስንገባም አንተ፣ ስንቀመጥ አንተ፣ ስንቆም አንተ፣ የትም እንሁን አንተ። ኢየሱስ እጆቻችንን ያዝ። በመንገድህ ምራን፣ በእውነትህ ምራን፣ በፍቅርህ ምራን፣ በመንገድህ ምራን። ሃሌሉያ። ስንቄ ሆኖ ፍቅርህ፣ ስንቄ ሆኖ ፍቅርህ፣ ስደክም ፍቅርህ፣ ስዝል ፍቅርህ፣ ነገር ሳይሆን ፍቅርህ። የዘመናችሁ ስንቅ ፍቅሩ ይሁን። የመስቀሉ ፍቅር፣ የተለየ ፍቅር። እግዚአብሔር እናመሰግንሃለን። ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን። በዝማሬውም በቃሉም የተናገረን እግዚአብሔር ይባረክ። በዝማሬውም በቃሉም የመከረን እግዚአብሔር ይባረክ። እጆቻችንን እናነሳና ይሄ የተለመደ ነገር አድርገን እንዳንወስደው አደራ ማለት እፈልጋለሁ። ስናገር እዚህ ቃሉን ነው ብዙ ጊዜ እንደምለው፣ የቃሉ ባለቤት ደግሞ እግዚአብሔር ነው። ይሄን ሳምንት መጪው ዘመናችን በዚህ ላይ የተመሰረተ ነው የሚሆነው። የአባቶች፣ የመሪዎች፣ የአገልጋዮች እግዚአብሔር እንደተናገረ ሕዝብን እስራኤልን እንዲህ በል፣ እንዲህ በላቸው፣ ለሌዊና ለልጆቹ ንገራቸው። ለሙሴ ነው የሚለው፣ ንገራቸው፣ እስራኤልን እንዲህ ይበሉ፣ ከዚያስ እኔ ደግሞ አደርገዋለሁ አለ። ሄዳችሁ አንብቡ። በእምነት እንላለን፣ አሜን ብለን እንቀበላለን። እግዚአብሔር ይባርከን፣ ይጠብቀን። እግዚአብሔር ፊቱን ያብራልን፣ ጸጋውን ዕለት ዕለት ይጨምርልን።
እግዚአብሔር ፊቱን ይመልስልን፣ ሰላምና ጤንነትን ያብዛልን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ፣ አንድ አምላክ፣ አንድ አምላክ፣ አንድ አምላክ፣ አንድ አምላክ እንደ ቃልህ ለሕዝብህ ይሁን፣ እንደ ቃልህ ለሕዝብህ ይሁን፣ እንደ ቃልህ ይሁን። ተቀብለናል፣ አሜን ብለናል። ክብር ለስምህ ይሁን። አሜን፣ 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 አሜን። ኢየሱስ እግዚአብሔር የተባረከ ይሁን። የድል ሳምንት ይሁንላችሁ።